አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋፌ ቤተሰቦች እንደምን አላችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ በዝቶ ይትረፍ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ share፣ like እያደረጋችሁ አበረታቱኝ። ዛሬ በአዲስ ርዕስ በአዲስ ቪዲዮ ተመልሼ ወደ እናንተ መጥቻለሁ። እስከ ቪዲዮ መጨረሻ ትሰሙት ዘንድ በአክብሮት እጋብዛለሁኝ። የዛሬው ርዕሴ የዛሬው ቪዲዮዬ የፌስቡክ ባልና ሚስት እሪችና ማሜ ክፍል አንድ ይላል። እሪች ማሜ ጋር የተዋወቅነው በፌስቡክ ሲሆን ለመጀመሪያ ጊዜ እኔ የፖስትኳቸውን ነገሮች እየተከታተለ comment ይሰጠኝ ነበር። እኔ ለማንኛውም ሰው የምሰጠውን መልስ ሽኩረን እለዋለሁ። እሱ ግን የሚከታተለኝ ምን አይነት ሰው መሆኔን ለመገመት ነበር። እኔ ግን አላሰብኩም። ብቻ ትምህርት ሰጪ ይሁን እንጂ መፖሰቴንም አላቆምኩም። ከዕለታት አንድ ቀን እሱ ከአዲስ አበባ ወደ ወሎ ጉዞ እንደሚያደርግና ዱዓ አድርጉልኝ የሚል post ሌሎች በ comment ሲመረቁት እኔ በውስጥ ገብቼ አብሽር ወንድሜ መልካም ጉዞ ይሆንልክ ኢንሻአላህ በዱዓ አልረሳክም ብዬ ጻፍኩ። እሱም አሚን እህቴ በማለት መለሰልኝ። ከ2 ቀን በኋላ አሰላሙ አሌይኩም እህቴ በሰላም ገብቻለሁ ዱዓሽም ደርሶኛል በማለት ጻፈልኝ። እኔም እንደ ልማዴ ወአሌይኩም ሰላም እንኳንም በሰላም ገባህ ወንድሜ በማለት ምላሽ ሰጠሁ። እኔም እንደ ልማዴ እስላማዊ ጥያቄዎችን መፖሰትኩ። እንዳሉ ጓደኞች የተሳተፉ። እኔም ደስ አለኝ። ማሜ ግን አልተሳተፈም ነበር። ለምንድን ነው ብዬ እያሰብኩ እያለ እንደለመደው በውስጥ ገብቶ መልስ ልቀቂልን በማለት ጠየቀኝ። እኔም አንተ ትሞክር እንዲሁ ብዬ ነው ዝም ያልኩት በማለት መለስኩለት። አይ የዛሬው ከበድ ስለሚል ይለፈኝ ሪች በማለት መለሰልኝ። መርሃባ ብዬ የጥያቄውን መልስ ለቀኩ። እንዳሉ ጓደኞቼ በኮሜንታቸው መረቁኝ። እኔም አሚን ለሁላችንም በማለት መለስኩ። ማሜ ግን እንደ ልማዱ በውስጥ ገብቶ መረቀኝ። አሚን አልኩ። ማሻአላህ እሪች በምፖስቻቸው ነገሮች ብዙ እውቀት አገኝቻለሁ እህቴ በርችልኝ፣ ለእኔም ዱዓ አድርጊልኝ አለ። እሺ ወንድሜ አንረሳሳ በዱዓ በማለት ተለያየን። በሁለተኛው ቀኑ ማሜ በጠዋት አሰላሙ አሌይኩም እሬች እንዴት አደርሽ? መቼም አሁን ኦንላይን የሆንሽው እያነበብሽ ይሆናል ኢንሻአላህ ኸይር፣ እንዴት ነበር አዳር በማለት ጻፈልኝ። እኔም ፈጠን ብዬ ወአሌይኩም ሰላም ማሜ አልሐምዱሊላህ፣ አዎ እያነበብኩ ነው፣ አንተስ ብዬ ጠየቅኩት። እኔማ አንቺን በህልሜ እየሳልኩሽ እያለ ስታነቢ ታየኝ። ባንኜ ብገባ ፌስቡክ ኦንላይን እውነትም እያነበብሽ አየሁሽና ሳይሽ ሰላም ልበልሽ ብዬ ነው አለኝ። ነው እንዴ ማሜ ደስ ይላል። እንደዚህማ ተታየ ሁሌም ስተኛ ሰዎችን በህልም እየሳልክ ማየት ነዋ በማለት መልስ ሰጠሁት። ማሜም ሀሀ እንዴ ርችዬ እኔማ ሌሎችን በልቤ አልስላቸውም ካንቺ ውጭ ሀሪፍ ነዋ አመሰግናለሁ ማሜ ብዬ ዝም አልኩ። እሺ ርችዬ ከመኝታዬ ልነሳና ታጥቤ ቁርሴን ልብላና አዋራሻለሁ። ቻው ሰላም ቆይልኝ። እሺ እጠብቅሃለሁ። እኔም የማነበውና የምሰራው ጠፍቶኝ እኔ ወንዶችን አውርቼ አላቅም፣ ለምን ማሜ ላወራው ቻልኩ? ራሴ ጋር ጥያቄ ጀመርኩ። ተቆይታ በኋላ ማሜ ምነው ሪች ለቁርሱ ሳመጪ አለኝ። መች ጠራኸኝና እንዴ? ከቆይታም በኋላ ማሜ እንዲህ አለኝ፣ ምነው ሪች ለቁርስ ሳመጪ አለኝ። መች ጠራኸኝና ነው የምመጣው? እንዴ ሪች እንዳትዋሺ ጠርቼሻለሁ። ኸረ አልጠራኸኝም አልኩት። እና screenshot አድርጌ ልላክልሽ እንዴ አለኝ። አይ ወንዶች ልባችሁ እንደ ነጭ ሽንኩርት ራስ ብትንትን ስለሆነ ሌላ እያሰብክ ይሆናል እንብላ ያላልከኝ አልኩት። እርች የት ነው ሀገርሽ? ምሰሪውስ የት ነው? አረብ ሀገር ወይስ ኢትዮጵያ? በማለት ጠየቀኝ። አይ ማሜ ሀገርና ምሰራበት ለምን አስፈለገ ሆሆ አልኩት። እርች ደግሞ ምን ችግር አለው ብንተዋወቅ፣ ወንድምሽ እሆናለሁ አንቺም እህቴ ነሽ አለኝ። እሺ አንተ ንገረኝ መጀመሪያ። እሪች እኔማ አዲስ አበባ ነው በቀደም ነግሬሽ የለ እንዴ አለኝ። እኔም ራሴንና ሀገሬን አካብጄ የወሎ ሸበላ ነኛ በማለት መለስኩለት። ኦ ማሻአላህ እና በቀደም ሲሄድ ብነግሪኝ ቤተሰቦችሽን ሰላም ብዬ የመጣ ነበር አለኝ።
ስለማንተዋወቅ ነው ስለማንተዋወቅ ነው አልኩት። ማሻአላህ እሪች ወሎ እኮ ደስ የሚል ሀገር ነው በጣም። አዎ ወሎ የቆንጆች መፍለቂያ ነው ሀሀ በማለት ራሴን አካብጄ ነገርኩት። እሪቺ አልጠራጠርም እንደሚሆን እርግጠኛም ነኝ ከአንቺ ይጀምራል በማለት መለሰልኝ። በትክክል የታወቀ ነው ማሚዬ በማለት መለስኩለት። አልሐምዱሊላህ እንዳንቺ ያለች እህት አገኘሁ እንዴት ደስ ይላል ርችዬ በማለት መለሰልኝ። ሆ ማሜ የእናንተስ ሀገር በምን ይታወቃል? እርችዬ ደግሞ የእኛማ እንደምታውቂው አዲስ አበቦች ብቻ ናቸው የሚበቅሉበት፣ አዲስ አበቦች ብቻ ናቸው የሚበቅሉበት በማለት ስቆ መለሰልኝ። ደስ ይላል ማሜኝ፣ በቃ አሁን ወደ ስራ ልገባ ስለሆነ በኋላ እናወራለን በማለት ተለያየን። እሺ ርችዬ ግን እኮ ያለሽበትን ሀገር አልነገርሽኝም። ማለቴ አዲስ አበቤ ከሆነ ባንድ እንወጣ ብዬ ነው አለኝ። አይ አንተ እኔ አረብ ሀገር ነኝ፣ ስራዬም እንደሚታወቀው ዝቅ ብሎ መስራት ነው አልኩት። አብሽር ኢንሻአላህ ዝቅ ብሎ መስራት አይከፋም ርች እያለኝ። አዎ ማሚ ሰላም ሁን፣ ስራ ስጨርስ አወራ ካለሁ በማለት ተለያየን። እሺ ሰላም ሁኝ አለኝ። ወይኔ ጅንጅን የሚባለው ነገር ሊመጣ ነው ወይስ መጣ? ማንበቤን ረሳሁት እኮ እያልኩ ከራሴ ላይ ማውራት ጀመርኩ። ስራዬን ጨርሼ ወደ ፌስቡክ ጎራ አልኩ። ማሜ ብዬ ጻፍ። ማሜም ወይ ርችዬ ጨረሽ ደከመሽ ማሬ አለኝ። እኔም አዎ ጨረስኩ፣ ትንሽ ደክሞኛል አልኩት። አብሽሪልኝ የሚታገዝ ቢሆን መጥቼ አግዝሽ ነበር። እርችዬ ግን አንድ ጥያቄ አለኝ እንዳትቀየሚኝና የኔ ቆንጆ ልጠይቅሽ ፈቃደኛ ከሆንሽ አለኝ። እኔም ማሜ ንገረኝ፣ ምንም አልቀየምህም አልኩት። እሺ አመሰግናለሁ ርችዬ፣ ወደ ጥያቄ ስገባ እንደምወድሽ ልነግርሽ ነው። እንዴት ልትወደኝ ቻልክ? በማለት መለስኩለት። ሆዴ እየተርበተበተ እርችዬ እኔ አንቺን ካወቅኩሽ ጀምሬ የትዳር አጋሬ እንዲሆኝ በውስጤ ስዬ አስቀምጬሻለሁ። የሰው ልጅ ሰውን የሚወደው መልኩን ብቻ አይቶ ከሆነ ዘላቂ አይሆንም። እኔ አንቺን የወደድኩሽ በእርግጥ መልክሽን አላየሁትም፣ ግን በዲንሽ ጥሩ ጠንካራ እንደሆንሽ አልጠራጠርም። ይህን ነገርሽ ነው እወድልሻለሁ እንደወድሽም ያደረገኝ አለኝ። እኔም ሆዴ እየወደዴ የሴት ወጉን ለማድረስ መሽኮርመምና ቶሎ ላለመመለስ አሰብኩ። ቆየትም ብዬ ማሜ ዳታ እንዴት ልናገር? ማሜ ታዲያ እንዴት ልናገር? እኔ በፍቅር እንቆይ የምትለኝ ከሆነ ከአሁኑ ራቀኝ አልኩት። ከራንቺ እሺ ካልሽኝ ለምን እንቆያለን ውዴ? ለቤተሰብና እናሳውቅና ወደ ትዳራችን እንገባለን አለኝ። እሺ ብዬ መለስኩ። ይህን ካለሁ በኋላ ለማን መናገር አለብኝ እያልኩ ማሰብ ጀመርኩ። ተቆይታ በኋላም ለወንድሜ መናገር እንዳለብኝ ወሰንኩ። ለወንድሜ ስነግረውም ምንም ምክር አልሰጠኝ። እሺ አንቺ ከወደድሽ እኛ እንቀበላለን እህቴ በማለት መለሰልኝ። እርች እርች ለቤተሰብ ተናገርሽ? አዎ ተናገርኩ። እሺ ብለዋል ቤተሰብ ላክና ኒካ እናድርግ። በዲያፈናው ስለሱ ሳላጠና
ባፉ ያወራው ባል ስለሱ ሳላጠና ባፉ ያወራው ሁሉ ባለዲና ታማኝ መስሎኝ። እሺ ውዴ፣ ነገ ይሄ ይሄዳሉ። ኒካችን ከታሰረ በኋላ የምትመጪበትን ጊዜ መወሰን አለብን አለኝ። እሺ ማሬ አልኩ። እኔም በፈገግታ ያማ ግድ ነው ማሜ፣ የምመጣበትን መወሰንና በማለት መለስኩለት። እሺ ሪችዬ፣ ግን እስክትመጪ ፎቶሽን ብትልኪልኝስ ማሬ? እሺ ግን ያንተንም ላክልኝና ከዚህ ቀጥዬ እኔም እልካለሁ አልኩት። መርሃባ ብሎ መርሃባ ውዴ ብሎ ሲልክልኝ ማሻአላህ ጥሎብኝ ጺም ያለው ወንድ በጣም ደስ ይለኝ ነበር። የተመኘሁት ላገኝ ነው ብዬ በደስታ ተዋጥኩኝ። ሞኙ ልቤ ትላለች እሪች። እሪችሳ ልካለት ይሆን የሷን ፎቶ ወይስ አላከችም ይሆን? በክፍል 2 ይዤ እመጣለሁኝ። ትንሽ ብጎለካከፍም እስከ መጨረሻ አብራችሁኝ ሁኑ፣ ትማሩበታላችሁ። ቪዲዮን share፣ like አድርጉ። ለቤት አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።